Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የመቅደስ ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ብዙ ይበል። ወዳችሁና ፈቅዳችሁ ለምትከታተሉኝ በጣም አመሰግናለሁ። ይህን ቻናል ስትከታተሉ like፣ comment፣ share እያደረጋችሁ አበረታቱ። Comment ስትጽፉ ደግሞ like ማድረጋችሁን አትርሱ፣ subscribe ማድረጋችሁንም አትርሱ። እና እውነት ለመናገር ይህን ሰሞን ቪዲዮም አልሰራሁም። በቃ ማለት ሁሉ ነገር ሰለቸኝ ማለት ነው። በጣም ያስጠላል። የምንሰማው ነገር የምናየው ነገር በጣም ይዘገንናል ማለት ነው። አሁን ይህ ህፃን ልጅ እስኪ ተመልከቱት፣ እመቤቴ እንዴት እንደሚያሳዝን። አሁን ይህ ህፃን ልጅ ምን አደረገ? ምን አቅም አለውና ነው እንደዚህ? ብቻ ከባድ ነው። እኔ እንጃ። አሁንስ በቃ መኖር ሁሉ አስጠላኝ ማለት ነው። መኖር ሁሉ ብቻ በቃ እመቤቴ እንደዚህ ምን አደረገ? ህፃናት አባቶች ምን አደረጉ? ምንም እኮ አላጠፉም። በምን ኃጢአታቸው ነው እነዚህ ልጆች? መሳሪያ አልያዙ፣ ወንበር አልያዙ። ብቻ ልቦና ይስጣችሁ። እንደዚህ የምታደርጉ ሰዎች ግን፣ በህፃን ልጅ በአባቶች ላይ የምትጫወቱ ሰዎች ግን ብቻ እንደው እግዚአብሔር ልቦና ይስጣችሁ። ሌላ ምንም አይባልም። ፍትህ እንዳንጠይቅ ፍትህ ለማን ይጠየቃል? የት ሀገር ተሄዶ ይጮሃል? የሚጮህበት ሀገር የለም። እና ብቻ ይሄ ልጅ ሳይሆን እንጃ እንኳን ሌላ ምንም አይደለም። እውነቴን ነው። እንደዚህ የምታሰቃዩ ሰዎች ግን ልቦና ይስጣችሁ። ዝቋላ አቦ ሁሌ ሁሌ በአመት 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 አባቶቻችን ይገሉብናል። ቆይ ምን አጠፋን? ቆይ ስለጸለዩ ሀገር ስለጠበቁ ምን አደረጉ? ቤተክርስቲያን ውስጥ እኮ ያለው እኮ መሳሪያ እኮ የለም፣ ቦምብ የለም፣ ጥይት የለም። ያለው መጽሐፍ ቅዱስ፣ ጸበል፣ እምነት ነው። አሁን ከዛ ሄዳችሁ አባቶችን የምትገሉበት ምን ጥቅም ልታገኙ ነው? ምንስ ልታወጡ ነው? ቆይ አሁን ለእነዚህ አባቶች ጥይት ይገባል? የዛሬ ዓመት ታውቃላችሁ ስንት ሰው ስንት አባቶቻችን እንደሞቱ ማለት ነው። እና በጣም ይዘገንናል። በጣም ማለት ነው። በጣም እረፉ። ከቤተ ክርስቲያን ላይ እጃችሁን አንሱ። እኛ እምነታችን ቀይ መስመራችን ነው። ስለዚህ ሃይማኖት ከሌለ ሀገር የለም እንዴ! በቃ ማንኛውም ሰው በሃይማኖቱ መኖር ይችላል። ግን ሃይማኖት ከሌለ፣ ካልተጸለየ፣ ካልተጾመ፣ የሚጸለየው የሚጾመው ያው ቤተ ክርስቲያን ነው። በአንድ እፍኝ ቆሎ እኮ ነው የሚኖሩት አባቶቻችን እኮ በአንድ እፍኝ ቆሎ ነው። እኛ ጧት በልተን ጧት እስከምንጠግብ ድረስ በልተን ከሰዓት ይርበናል። ምሳ፣ ቁርስ፣ ራት እያልን ማለት ነው። አባቶቻችን ግን በቃ አንድ እፍኝ ቆሎ፣ እፍኝም አትሞላም፣ ጥርኝ ጥርኝ ታውቃላችሁ መቼም፣ አንድ ጥርኝ ቆሎ በልተው በዛች ውለው አድረው በማግስቱ ያቸውን ነው የሚቀምሱት። እና ስለ ጾሙ ስለጸለዩ ሀገር ስለጠበቁ ይሄን ያህል ማት አሁን ለእነዚህ አባቶች ጥይት ይገባል? ኧረ ተው ወገን፣ ኧረ ተው። ሀገር የሚጠበቀው እኮ ህዝብ እየጨረሱ አይደለም። ሀገር የሚጠበቀው እኮ አባቶቻችን ተገሎ አይደለም። ስለዚህ ከእምነታችን ላይ እጃችሁን አንሱ፣ ከአባቶቻችን ላይ እጃችሁን አንሱ። እባካችሁ እባካችሁ። ሰው ወዴት ሀገር ተሄዶ ይኖራል? ከሀገሩ ውጭ ወዴት ይኬዳል? ብቻ አላቅም። እመቤቴን በጣም ይከብዳል እና ብቻ ልቦና ይስጣችሁ። ሁሉም የዘራውን ይዘገያል እንጂ የዘራው አይቀርም። የዘራውን ነው የሚያጭደው ማለት ግን ይዘገያል፣ አይቸኩልም። ሁላችሁም የእጃችሁን ታገኛላችሁ። የአባቶቻችን እንባ ፈሶ አይቀርም። ይዘገያል እንጂ እንቁላል በእግሩ ይሄዳል አይደል? ስለዚህ እና እባካችሁ በምታምኑት አምላክ ይዛችሁ እጃችሁን ከአባቶቻችን ላይ አንሱ፣ አንሱ። እንዴ እውነቴን ነው። ማርያምን በሰሞኑን በቃ ቪዲዮ አልሰራውም እና በጣም ነው የተረበሽኩት። በጣም እስከ መቼ ነው የእኛ መከራ የሚያልቀው? እስከ መቼ ድረስ ነው ግን? ሁሌም በቃ የዛሬ ዓመትም በዛኛውም እንደዚሁ አባቶቻችን ሲገደሉ፣ ህጻናቶች ሲገደሉ ዝም ስለተባለ ነው። ዛሬም ከዚህ በኋላም ዝም ከተባሉ ይቀጥላሉ። እንዴትስ ጨካናችሁ ግን? እንዴትስ እንደው ብቻ አላቅም። ቤቴ እዛ ስንት ወንበር የያዘ እኮ አለ። እዛው ያንችን ወይም ያንተን ስራ የሚሻማ እኮ እዛው ስንት አለ፣ ስንት ወንበድ አለ። ስለዚህ ለምን እዛው ከወንበር ላይ ያለውን ለምን አታነሳም እንዴ? ገዳሙ ጎዳም ውስጥ የምትልከሰከሱት ምን ሆናቸው እናንተ? እንዴ እናንተ ቆይ አምላክ የላችሁም እንዴ? ፈጣሪ የላችሁም እንዴ? ቆይ ግን ለማንኛውም ይሄንን share comment እያደረጋችሁ አድርሱላቸው ማለት ነው። አድርሱላችሁ። በቃን በቃን። እስከ መቼ እየተገፋን እንኖራለን? እባካችሁ ፍትህ ፍትህ አሰጡን፣ ፍትህ አሰጡን። ፍትህ ይጠይቃል ተደባብሶ ዝም ይባላል። ፍትህ ይጠይቃል ተደባብሶ ዝም ይባላል። እና በጣም ያሳዝናል። በጣም ነው የሚከፋው። ብቻ ለሁሉም ነገር እግዚአብሔር ጊዜ አለው፣ ጊዜ አለው። ለአሁኑ ላይማ ሊመቻችሁ ወይም ደግሞ ያለፈላችሁ መስሏችኋል። ስለዚህ ግን አያልፍላችሁም። ወይ ከስጋችሁ አልሆናችሁ ወይ ከነፍሳችሁ አልሆናችሁ። ብቻ ከባድ ነው። ለእናንተ ነፍስ እኔ ተጨነቅኩ። አባቶቻችን እኮ ቢሞቱም ቢኖሩም የእሱ ናቸው፣ ቢሞቱም የእሱ ናቸው። እኛም ጭምር ማለት ነው። ብንሞትም ብንኖርም የእሱ ነን። ብንኖርም የእሱ ነን፣ ብንሞትም የእሱ ነን። ስለዚህ መሞት ምናምን አያስፈራንም። ሞት አያስፈራም። ግን ነገር ግን አሟሟታቸው በጣም ያሳዝናል። እኒህ መነኮሶች እኮ አገር በቃን፣ ቤተሰብ በቃን ብለው የመነኑ ሰዎች ናቸው። ስለዚህ ምን አጠፉ? ምንስ በደሉ? ምንስ አደረጓችሁ? ቤተ ክርስቲያን ሁሌም ትገፋለች፣ ሁሌም ማለት ነው። ግን ለዘላለማዊ ትኖራለች። እናንተ ብታፈርሷትም ግን የማይጥል አምላክ አላት። በደሙ የመሰረታት አምላክ አላት። ስለዚህ እባካችሁ አሸንፋችሁ ላታሸንፉ ነገር ሰውን አትጨርሱ። በቃ ረፉ። በእመቤቴስ ምን አይነት ልቦና ቢኖራችሁ ነው ግን? ብቻ ከባድ ነው። እኔ በቃ እንጃ አልቻልኩም። በጣም ይቅርታ ደግሞ ያው ምንም ማድረግ አልችልም።